ሰላም ናችሁ ወይ? በመላው ዓለም ያላችሁ በኢትዮጵያም ያላችሁ ሰላም ናችሁ? ጌታ የተባረከ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ሕግና ጸጋ በሚል ርዕስ እያስተማርኩ ነው። ምዕራፍ 1 ሕግ፣ ስለ ሕግ ምንነት አይተናል። ምዕራፍ 2 ደግሞ ስራው ምንድን ነው፣ ሕግ ስራው ምንድን ነው በሚል አይተናል። አሁን ደግሞ ምዕራፍ 3 ላይ ያለውን የምንመለከተው ሕግ ዓላማው ምንድን ነው? ዓላማውን በደንብ እንደ እግዚአብሔር ቃል እናያለን። ይህን ስናደርግ መጽሐፍ ቅዱሶቻችሁ ከእጃችሁ እንዳይነጠል የእግዚአብሔር ቃል በደንብ አድርገን አበጥረን ነው የምናየው። ሕግ ስራው ምንድን ነው የሚለውን አይተናል። ሕግ ዓላማው ምንድን ነው? ስለዚህ እኛ ከሕግ ካልተፋታን ሕግ የሚለው የኃጢአት ኃጢአት የኃጢአት ሕግ በሱ ውስጥ ያለው ሕይወት በሱ ውስጥ ያለው አካሄድ ዓላማው እኛ ላይ ያመጣው ዓላማ ምንድን ነው? ሞት ነው። ኢየሱስ ያድናል። ስለዚህ ሕግ ዓላማው ምንድን ነው የሚለውን ዛሬ ደግሞ በሰፊው እናያለን። ሕግ የተሰጠው ለሕይወት ነበረ። ሕግ የተሰጠው ለሕይወት ነበረ። ግን ለምን ለሞት ሆነ? ተመልከቱ። ሕግ የተሰጠው ለሕይወት ነበር፣ ግን ለምን ለሞት ሆነ? ለምንድን ነው በእኛ ላይ ሞት ያመጣው? ለምንድን ነው አዳም ሔዋን ብላ ስትለው እምቢ ለማለት አቅም ያጣው? አንድ ማየት ያለብን ቁልፍ ነገር ያለ ይመስለኛል። እዛ ጋር ትእዛዝ ሲሰጠው ለአዳም ነው። እንዲበላ ግብዣ ያቀረበችለት ሔዋን ናት። ትእዛዝ ሲሰጠው ምዕራፍ 2 ቁጥር 16 እና 17 ላይ ሔዋን በአዳም ውስጥ ነበረች። አትብላ በበላ ቀን ሞትን ትሞታለህ ሲባል ትእዛዙ ያኔ ሔዋን በአዳም ውስጥ ነበረች። ምን ሆና ነበረች የሚለውን እናንተ በመጽሐፍ ቅዱሶቻችሁ በደንብ ተንተን አድርጋችሁ እዩት። ግን እግዚአብሔር ትእዛዝ ሲሰጠው ሕግ የተሰጠው ለሕይወት ነበር። ግን ለምን ለሞት ሆነ የሚለውን ጥያቄ አንስቼ በደንብ እናየዋለን። ለምን ለሞት ሆነ የሚለውን ጥያቄ ስናነሳ ከክርስቶስ ውጪ ስለተቀበልነው ነው። ሕግ መንፈሳዊ ነው። ሮሜ ምዕራፍ 7 ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን አለ ከኃጢአት በታች ለሆነ የተሸጠው የሥጋ ነኝ።
ከኃጢአት በታች የተሸጥሁ የሥጋ ነኝ። ተመልከቱ፣ ሮሜ ምዕራፍ 7 ቁጥር 14ን እያነበብን እኛ ሕግን እኛ ግን ሥጋዊ ያደረግነው፣ ወደ ታች አወረድነው፣ ሥጋዊ ትርጉምን ሰጠነው። ሥጋዊ ትርጉምን መረዳታችን ሥጋዊ ትርጉም መረዳትን ሰጠነው። ሕግ መንፈሳዊ ነውና በመንፈስ ብቻ ይፈጸማል። ሃሌሉያ! ሕግ መንፈሳዊ ነውና ሕጉ ቅዱስ ነው፣ ትእዛዚቱም ጻድቅ በጎ ናት ካልን ሕግ መንፈሳዊ ነውና በመንፈስ ብቻ ይፈጸማል። መንፈስ ብቻ ይፈጽመዋል። ሮሜ ምዕራፍ 7 ቁጥር 13 ላይ እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? ጥያቄ ምልክት። አይደለም፣ ነገር ግን ኃጢአት ሆነ። ኃጢአት በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአት እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለእኔ ሞት ይሰራ ነበር። እንግዲህ ተመልከቱ፣ እግዚአብሔር በክርስቶስ ኢየሱስ በጌታችን ሆነን ለእግዚአብሔር ሕያዋን እንደሆን ይቆጥረናል። ቁጠሩ ይለናል። በክርስቶስ ኢየሱስ በጌታችን ሆነናል። ሆነን ለእግዚአብሔር ሕያዋን ነን ካለን የእኛ መልስ ምንድን ነው? ሆነሃል ከተባልክ የተደረግከው የሆንከው ሁሉ በክርስቶስ ከሆነ፣ በክርስቶስ የእግዚአብሔር ጽድቅ ከሆንን፣ በክርስቶስ እግዚአብሔር ካጸደቀን፣ እግዚአብሔር ካከበረን እኛ ውስጥ ያለውን ማን ነው የሚሰራብን? ጸጋ ነው የሚሰራው ወይስ የኃጢአት ሕግ ነው? እሱን ነጥለን ማወቅ አለብን። መጽሐፍ ቅዱሶቻችን እንመልከት። መጽሐፍ ቅዱሶቻችን ስንመለከት እንግዲህ የእግዚአብሔርን ቃል በደንብ አበጥረን ማየት አለብን። ገላትያ ምዕራፍ 5 ላይ እናያለን። አሁን ገላትያ ምዕራፍ 5 ላይ ከቁጥር 16 እስከ 23 ያለውን እንመለከታለን። እግዚአብሔር መልካም ነው። እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ የሚለው ሕጉን ነው፣ ሕጉ ነው። ከእኛ ጋር ተቀላቅሏል። አንድ ሆነናል፣ ተባብረናል። አሮጌው አዳምን የሚወክለው በሕጉ ነው። አሮጌው አዳምና ሕጉን ነጣጥለን አናያቸውም። አሮጌው አዳም ኃጢአት፣ የኃጢአት ሕግ ነጣጥለን አናየውም። አዳም ባለበት ቦታ ሁልጊዜ ጩኸት ነው። ሁልጊዜ ምስቅልቅል ሕይወት ነው። የስጋ ሕይወት ስለሆነ፣ የስጋ ኑሮ ስለሆነ ስለ ስጋ ማሰብ ሞት ነው። አዲሱ ሰው ዳግመኛ የተወለድንበት ክርስቶስ ኢየሱስ የጸደቅንበት፣ የከበርንበት፣ ከኃጢአት መንደር የወጣንበት፣ በክርስቶስ ሥጋ ተገለናል። ለማ? ለአሮጌው ሰው፣ ለሕጉ። ሞተሃል፣ ጸድቀሃል። የሥጋ ምኞት ከቶ አትፈጽሙ። ገላትያ ምዕራፍ 5 ከቁጥር 16 ጀምሮ ነው የማነበው። ሥጋ በመንፈስ ላይ ይላል፣ መንፈስም በሥጋ ላይ ይመኛልና። እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። ተመልከቱ ምን እንደሚያስቀምጥ። በጽድቅ የሚኖር በተደረግክለት፣ በተደረገልህ፣ በሆነልህ፣ በተከፈለልህ የመስቀል ዋጋ በክርስቶስ መኖር ስትጀምር በመንፈስ የተመላለስክ ነው። ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። የኃጢአት ፈቃድ አለ በውስጣችን ወይም የስጋ ፈቃድ እንደምንለው። የመንፈስ ፈቃድ አለ ወይም የክርስቶስ ሞትና ትንሣኤ፣ በክርስቶስ ሞትና ትንሣኤ ያገኘነው ሕይወት፣ አዲሱ ሰው። ጽድቃችን ቅድስናችን የሆነው ክርስቶስ። ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና። እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ቁጥር 18 ላይ በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልሁት እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል ቃሉ ነው። አስቀድሜ እንዳልሁት እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። እግዚአብሔር ያውቃል የሚባል ነገር የለም። አይወርስም ነው የሚለው።
በስጋ መኖር ማለት ከሕግ በታች መኖር ማለት ነው። ከሕግ በታች የምትኖር ከሆነ ደግሞ የስጋ ነገር ይገለጥብሃል። ምንድን ነው የሚገለጥብህ? እነዚህን የስጋ ስራ የተገለጠ ነው ካለ በኋላ እርሱም ዝሙት። ዝሙት ሲባል ከሴት ጋር ማመንዘር ብቻ አይደለም፣ ብቻ አይደለም። ያገባኸው ብዙ ያገባሃቸው ጋብቻ ስነ ስርዓቶች አሉ። ከ denomination ትምህርቶች ጋር ተጋብተናል። ምን እንደምናስተምር አናቅም። ከእነሱ ተፋቱ። ክርስቶስን ብቻ አስተምሩ። መጨረሻ ከሌለው ታሪክ እኛ እንድናስተምር የተነገረን ክርስቶስን ብቻና ብቻ ነው። ዘፍጥረት ውስጥ ከሰበክን ኢየሱስን ማሳየት አለብን። ዘውልቁን ዘጸአትን ካስተማርን ኢየሱስን ማየት አለብን። ታሪክ ታሪክ አይደለም የምናስተምረው፣ ኢየሱስን ነው፣ ሕይወት ነው። ዘኍልቍን ካስተማር ኢየሱስን ማስተማር አለብን። እዛ ውስጥ ዘዳግም ከሆነ ኢየሱስን ማስተማር አለብን። አምስቱ Pentateuch ካስተማር ኢየሱስን ማሳየት አለብን። መፋታት ካለብን ጣዖት አድርገን ከያዝናቸው ከተጋባንባቸው ነገሮች ወገንተኝነት፣ የኔ group የምንለው፣ የኔ church የምንለው ይሄ ወገንተኝነት ነው። ኢየሱስ ወገኑ አንድ ነው፣ እሱም ሰው ነው። ሰው ጎራ እንተው። የኔ ቡድን፣ የኔ church፣ አንተ church የለህም። ኢየሱስን ከሆነ የምናስተምረው፣ ኢየሱስን ከሆነ የምንተረትረው፣ ኢየሱስን ከሆነ የምናወራው፣ የትም ውሰዱት ያ ሰው ከየት ነው የመጣኸው? ከአዲስ አበባ እንጂ የ church ነህ አይባልም። ይሄ ወገንተኝነት ነው። ይሄ ዘረኝነትን ይወክላል። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ ከዚህ ተፋታ። ይሄ ጣዖት ነው። ይሄ ስጋ የወለደው ነው። በመንፈስ የምናስተምር ከሆነ፣ መንፈስ የሆነውን እግዚአብሔር የምናስተምር ከሆነ አንድ ነው፣ እሱም ክርስቶስ። ዛሬ በመላው ዓለም ቀውስ የምናየው ትውልዱ ለምን ነው ተጽዕኖ ፈጣሪ ያልሆነው? ከድርጅት ትምህርት እንውጣ፣ ኢየሱስ እናስተምር። በመንፈስ ብትኖር ግን ከሕግ በታች አይደለህም ይላል። በመንፈስ የሚኖር ሰው ከሕግ በታች አይደለም። ሕግ የሚለው የስጋን ስራ ነው። የስጋ ስራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር። ከየት መጣ ክርክር?
ኢየሱስን የምናስተምር ከሆነ ክርክር ከየት መጣ? ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል። እንዴ ብሉይ ኪዳን ላይ እንግዲህ ሕጉ አትግደል ሲል በስጋ ነው። ወንድምህን ከገደልክ ነፍሰ ገዳይ ትባላለህ። አሁንስ ወንድሙን የሚጠላ ነው የሚለው። ወንድሙን ጨርቃም የሚል የገሃነም ፍርድ ይገባዋል ነው ያለው ኢየሱስ። አንተ ወንድምህን ለምን ነው የምጠላው? ቆም ብለን እናስብ። ምን እያስተማርን ነው? ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳልሁ እንደነዚህ ያሉት የሚያደርጉ የእግዚአብሔር መንግሥት አይወርሱም። የእግዚአብሔር መንግሥት አይወርሱም። የእግዚአብሔር መንግሥት ውስጥ ያለው ሰው በመንፈስ ሲመላለስ የመንፈስ ፍሬ አለ። ሰው በስጋ ሲመላለስ ከሕግ በታች ሲሆን የስጋ ስራ ይገለጣል። የስጋ ስራ ሲል ሕጉን ነው። ሕጉንና የስጋን ስራ ነጣጥለን አናያቸውም። አንድ ናቸው። አንድ ነው። ያስቀምጥልናል። በመንፈስ ስትመላለስ ዳግመኛ ተወልደህ የእግዚአብሔር መንግሥት ከገባ ቀን ጀምሮ የሚታይብህ ፍቅር ነው። የመንፈስ ፍሬ ብሎ ያስቀምጠዋል። ከመንፈስ የተወለደ መንፈስ ነው። አንተ የእግዚአብሔር ልጅ ከሆንክ የሚታይብህ የመንፈስ ፍሬ ነው። የመንፈስ ፍሬ ግን ፍቅር ነው፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እንዲህ በጣም እኮ ምን ማየት እኮ ነው። ወደ church እኮ ሂዱ ሂዱ አያሰኝም እኮ ዛሬ። ምንድን ነው ያለው ትርምስ? ከየት መጣ? የስጋ ስራ ነው። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ። ክርስቶስ እኮ ለአጵሎስ አልሞተም። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻትና ምኞቱ ጋር ሰቀሉት። ኢየሱስ ሲሞት አብረን ሞተናል። ሲቀበር አብረን ተቀብረናል። ሲነሳ አብረን ተነስተናል። ሃሌሉያ! ክርስቶስን ስበኩ። በመንፈስ እንመላለስ። መንፈስ የሆነው ጌታ ሕግ የተሰጠው ለሕይወት ነው። ለሕይወት ተሰጥቷል ሕግ። ክርስቶስ ጌታ በሥጋ ወራት ሕግን የሚጠይቀውን ጽድቅና ቅድስና ሁሉ ፈጸመ። ኢየሱስ በሥጋ ወራት ሲመላለስ በዚህ ምድር ላይ እንደኔና እንዳንተ ሥጋ ለብሶ ሲመላለስ የተመላለሰው በብሉይ ኪዳን ዘመን ነው። አትግደል፣ የገደለ ይገደል፣ ዓይኑን ያወጣ ዓይኑን ያውጣ በሚል ሕግ ነው የተመላለሰው። መጽሐፍ ቅዱሳችን ክርስቶስ ጌታ፣ ተመልከቱ፣ አነብላችኋለሁኝ። ክርስቶስ ጌታ በስጋ ወራት፣ ክርስቶስ ምን ጌታ በስጋ ወራት ሕግ የሚጠይቀውን ጽድቅና ቅድስና ሁሉ ፈጸመ። ጽድቅና ቅድስና፣ ሕጉ የሚጠይቀን ጽድቅና ቅድስና በጽድቅ ተመላለሰ፣ በቅድስና ሕይወት። ማቴዎስ ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። ልፈጽመው፣ ላደርገው፣ ልተገብረው። በስጋው ወራት ኢየሱስ ጽድቅ ፈጸመው ሲል ምን እያለ ነው? የእግዚአብሔር ቃል በሕይወት ተገለጠ። በሱ ሕይወት ተገለጠ፣ አይተንማል። በአንተ ለምንድን ነው የማይገለጠው? አንተ እኮ በእሱ ሕይወት እንድትመላለስ የተፈቀደልህ፣ በመንፈስ እንድትመላለስ የተፈቀደልህ። ኢየሱስ ሕግን በስራ አያውቀውም። ሕይወቱ ነው፣ ማንነቱ ነው። አንተም ከጽድቅ በታች ስትኖር፣ በክርስቶስ መመላለስ ስትጀምር፣ በመንፈስ መመላለስ ስትጀምር፣ መንፈስ ነው በአንተ የሚፈጽመው። አንተማ ለሕግማ ሞተሃል፣ ተቀብረሃል። በሶስተኛው ቀን ኢየሱስ ሲነሳ ተነስተሃል። ሕግ የሚጠይቀውን ክፉ መሻት ምኞትን ሁሉ በመስቀል ላይ ተሰቅሏል። እንቀጥላለን ትምህርታችንን። ኢየሱስ፣ ሃሌሉያ! ክርስቶስ